የሰው ልጅ አንድ ከሆነ ሁሉን ነገር ማድረግ ይችላል።
ሁላችሁንም እጅግ አድርጌ አመሰግናለሁ። ሰላም ሰላም፣ ጤና ይስጥልኝ ውድና አድማጭ ተከታታዮች የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናቸው? ሁሉ ሰላም እኔ ያለው እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። ጠፍቻለሁ፣ ከ YouTube ላይ በጣም ጠፍቻለሁ። ቆየሁኝ YouTube ቪዲዮ ከሰራሁኝ። ያው ዛሬ ስለ አንድ ልጅ ላወራችሁ ነው የመጣሁት። እሷም ከመጣች ከኢትዮጵያ 4 ወሯ ነው። 2 ወር ሰርታለች ማዳም ቤት፣ 2 ወር ደግሞ ቢሮ ተቀምጣለች ማለት ነው። እና ያው አሁን ታዲያ በዚህ ላይ ምን ምን ልትይ ነው ልትሉ ትችላላችሁ። ከኢትዮጵያ ስትመጣ አንደኛ ነገር ትምህርት የላትም፣ ከሰው ጋር ማህበራዊ ኑሮ የላትም። በቃ ከቤተሰብ ጋር ኖራ ከቤተሰብ እንደኖረች ወጣች መጣች ማለት ነው። በጣም ከባድ ነው። ምክንያቱም ቢያንስ እንኳን ከሰው ጋር እንዴት እንደሚኖር፣ ቢያንስ እንኳን ከተማው ምን እንደሚመስል፣ ስለ ከተማ ምናምን ማወቅ ነበረባት። ቤተሰቦቿም እንደዛው ማለት ነው። እና መጣች፣ 4 ወሯ ነው። እዚህ ከመጣች 2 ወር ሰርታለች። 2 ወር ደግሞ ቢሮ ተቀምጣለች። አጋጣሚ ደግሞ የመጣችው በ company በሚባለው ነው። Company ነው የመጣችው። ሄደች መጣች፣ 2 ወር ሰርታ 2 ወር አሁን ቁጭ ብላለች። ከዛም ሲያዩ እዛ የነበረችበት ቤት normal አይደለችም፣ ማለት አይምሯ ላይ ችግር አለባት ምናምን ብለው ነው የመለሱት ማለት ነው። እውነትም እዚህ ስትመጣ ያው የምታደርገው ነገር እና እንትን የምትለው ነገር normal ናት የሚያስብል አልነበረም። ያም ሆኖ ይህ በቃ ወደ ሀገር ግዴታ መመለስ አለባት ተብላ ወደ ሀገር በጭራሽ መመለስ አትፈልግም። በጭራሽ ማለት ነው። ጭራሽ ምን ትላለች? ሳውዲ አረቢያ كويس፣ ሳውዲ አረቢያ፣ ሳውዲ አረቢያ كويس፣ ሳውዲ አረቢያ ጥሩ ነው፣ ኢትዮጵያ ደግሞ لا፣ ኢትዮጵያ ጥሩ አይደለም ምናምን ትላለች። እኛ ደግሞ ያው ኢትዮጵያ የመጣሽበት ሀገር እስከሆነ ድረስ ኢትዮጵያ እንደዚህ ማለት አትችይም፣ በቃ ወደ ኢትዮጵያ መመለስ አለብሽ ተብላ እሺ ተብሎ በቃ ቤተሰቦቿም አናገርኳቸው። ስልክ ፈልጌ አገኘውኝና ኢሞ ተጠቃሚ ወንድም ነበራት፣ ለሱ ነገርኩኝ። በቃ እከሌ ስሟን ጠቅሼ ስሟን ጠርቼ እከሌ ወደ ኢትዮጵያ ትመጣለች፣ ምክንያቱም ደግሞ መስራት አትችልም እዚህ ሀገር ምናምን አልኩኝ። እሺ አሉ ቤተሰብም። ያው እግዚአብሔር ይስጠው ኤጀንሲ የ4 ወር ስለሞላት የኢትዮጵያ ኤጀንሲ ነው ትኬቱን የቆረጠው ማለት ነው። ምክንያቱም የእሷ ቤተሰቦች ደግሞ አቅሙ የላቸውም፣ ምስኪን ናቸው። ከክፍለ ሀገር ነው የወጣችው። ገና ትንሽ ልጅ ናት። እድሜዋ 20ዎች ውስጥ ነው። መስራትና ቤተሰቧን የምታግዝ ልጅ ነበረች። ግን ደግሞ ያው ኢትዮጵያ ውስጥ ትምህርትም ስላልተማረች ከህብረተሰብ ጋርም እንዴት ከማህበረሰብ ጋር እንዴት መኖርም እንደሆነ ስላላወቀች እዚህም ደግሞ መስራት አልቻለችም። ግዴታ ትመለስ ተባለ። እሺ ተብሎ ትኬት መጀመሪያ ቆርጦላት ነበረ። ማለት መውጫ አልተሰራላትም ነበረ። አይቻልም ተብሎ የመጀመሪያው ትኬት ከሰረ። ሁለተኛው ላይ ደግሞ መውጫ ወረቀት ተሰርቶላት ምናምን ሁለተኛው ላይም ኤርፖርት ሄድን። ያው እኔ ነኝ የምሸኘው። ኤርፖርት ሄደን ፓስፖርቷን ሰጠኝ። ማን ነው የሚሳፈረው ሲለኝ እሷ ናት አልኩት። ከዛም በኋላ የት ነው የምትሄጂው? ስምሽ ማን ነው አላት። ስምሽ ማን ነው ሲላት ዝም አለችው። ከዛ የት ነው የምትሄጂው ሲላት ዝም አለችው። በቃ የሆነ አለ አይደለ እንትን የማይሆን እንትን አሳየች ማለት ነው፣ ድርጊት አሳየች።
የማይሆን ድርጊት እንደዚህ ሻርብ ጠምጠማ ነበረና በሻርቧ ፊቷን ሸፈነችው ማለት ነው። ከዛም በኋላ በቃ 30 ደቂቃ እዛ ጋር ጠብቁ አለን። በቃ እኔ እንደውም ሰው አግኝቼላት እዛ ኢትዮጵያ ድረስ ከቤተሰብ ጋር የሚያገናኛትን ሁሉ አዘጋጅቼ ጨርሼ መጨረሻ ላይ ፊቷን በሻርብ ስትሸፍን በቃ አይቻልም፣ 30 ደቂቃ እዛ ጠብቁን አሉ። ከዛ አጋጣሚ ኢትዮጵያዊ ነበር እዛ ጋር የሚያስተናግደው፣ ኢትዮጵያዊን ጠራሁት እና ከመጣች ከሀገሯ 4 ወሯ ነው፣ 2 ወር ሰርታለች፣ ግን ምንም አይነት የህመም ችግር የለባትም። በቃ የቋንቋ ችግር እንጂ ህመምተኛ አይደለችም። እባክህን ትሳፈር። ቤተሰቦቿ 8 ሰዓት ሙሉ ተጉዘው ነው ከክፍለ ሀገር መጥተው ኤርፖርት ራሱ የሚጠብቋት ማለት ነው። እና እባክህን ቤተሰቦቿ ራሱ እየጠበቋት ነው። አይ እኛ የምናየው እኮ ልጅቷ normal አይደለችም እብድ ናት ምናምን አለና መለሰኝ። አሁን ለዚች ልጅ ቤተሰቦቿ ከአንዴም ሁለቴ የኢትዮጵያ ኤጀንሲ ነው የቆረጠው። ለሶስተኛ ጊዜ ትኬት አይቆርጥም አልቆርጥም ብሎኛል። ምክንያቱም ሶስተኛ ማክሰር አልፈልግም ብሏል። እች ልጅ አሁን ወደ ኢትዮጵያም አትሄድም፣ እዚህም ስራ አትገባም። በጣም ግራ የሚያጋባ ነገር ነው። ምን ማድረግ እንዳለብኝ ራሱ እኔ አላቅም። በቃ ቤተሰቦቿ ደግሞ እዛ ወይ ሰርታ ለቤተሰቦቿ አትጠቅም ወይ ለራሷ አልሆነች። አሁን ከሁለት ከሁለት ያጣች ነው የሆነችው ማለት ነው። አሁን እዚህ ቢሮ ቁጭ ብላ ታለቅሳለች። በቃ እንደ እብድ ነው የሚያደርጋት፣ እንደ እብድ ማለት ነው። እንደውም የእሷን ቪዲዮ ራሱ ቀርጬዋለሁና ከዚህ ከኔ ቪዲዮ ቀጥዬ ታዩታላችሁ ማለት ነው። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ለቤቴ like፣ share፣ comment ለምታደርጉኝ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። አዲስ የሆናችሁ ደግሞ subscribe አድርጉኝ። እጅግ አድርጌ በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ እወዳችኋለሁ፣ አከብራችኋለሁ። Bye bye።
ቻናሌ ቤተሰቦች ተከታታይ
ሁላችሁንም እጅግ አድርጌ አመሰግናለሁ።
ሁሉም አንድ ነው። የሰው ልጅ አንድ ከሆነ ሁሉም ነገር ማድረግ ይችላል።